My people, እንዴት አላችሁ? ሰላም ናችሁ ወይ? እንግዲህ በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮ የጠቀሙኝ ሶስት መጽሐፍቶች እኔ ላይ፣ ህይወቴ ላይ፣ lifestyle ኤ ላይ in general ትልቅ አሻራ ጥለው ያለፉ መጽሐፍትን ነው የማጋራችሁ። ይሄ content ደግሞ recommend የተደረገው በሄርሜላ ጌታቸው ነው። So እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አሳውቁንና እንደዚህ ቀንጨብ አድርገን የምንሰራላችሁ ይሆናል።
Actually በዚህ ቪዲዮ ሶስት እነዚህን የእንግሊዝኛ መጽሐፍቶች ነው እማጋራላችሁ። ሳጋራላችሁ ደግሞ አንደኛው የምጠቅሰው አንድ ሁለት ሀሳብ እያንዳንዱ መጽሐፍ የሚያነሳው፣ ከዛ ደግሞ እነዛ concept ኦች የኔ አስተሳሰብ ላይ እንዴት አሻራቸውን እንደጣሉ ነው ማሳያችሁና ከዛ በኋላ ደግሞ የአማርኛ መጽሐፍቶች ደግሞ እኔ ላይ፣ personality ላይ፣ አስተሳሰቤ እንዲሰፋ፣ ነገሮችን ከተለያዩ አቅጣጫ እንዳይ ያደረጉኝ በጣም መወዳቸው books that are really really close to my heart የሆኑ አማርኛ መጽሐፍት አሉና I'm sure ብዙዎቻችሁ አንብባችሁት ሊሆን ይችላል። ብቻ እነሱንም ወደ መጨረሻ የምገልጽላችሁ ይሆናል ማለት ነው። የመጀመሪያው መጽሐፍ እኔን አስተሳሰቤ ላይ፣ lifestyle ላይ ለውጥ አምጥቷል ብዬ የማስበው፣ ለእናንተም ደግሞ ብታነቡት ለውጥ ያመጣል ብዬ የማስበው The Magic of Thinking Big በ David J Schwartz የተጻፈ ነው። እና ይሄ መጽሐፍ ከሚያነሳው አንደኛው ሀሳብ invest in yourself፣ ራሳችሁ ላይ invest ማድረግ እንዳለባችሁ ግልጽ አድርጎ ያስቀምጣል። ምን ማለት ነው ሲባል፣ okay እንዴት ነው ብርክቲ እኔ ራሴ ላይ invest ማድረጉ የሚለው፣ ራሱ መጽሐፉ ምን ላይ invest ማድረግ እንዳለብን ይገልጻል። ለምሳሌ አሁን ብዙዎቻችን invest የምናደርገው social media ላይ 24 ሰዓት በመቀመጥ ነው አይደለ? ግን አይደለም። Actually ጊዜያችንን የምንጠቀምበት መንገድና ራሳችን ላይ invest ማድረግ የምንችለው አንደኛው skill ኣችንን በማሻሻል ነው። በተለይ አሁን ላይ ኢንተርኔት ላይ ስራ መስራት በምትችሉበትና ራሳችሁን መቻል በምትችሉበት ጊዜ skill ን አለማጎልበት ማለት እውነት ለመናገር you're doing disservice to yourself, honestly። ምክንያቱም ብዙ ልጆች አሉ፣ እኔም በቅርብ የማውቃቸው፣ Upwork ላይ፣ Fiverr ላይ የመሳሰሉት እነዚህ freelance platform ኦች ላይ የተለያየ skill በመገብየት ያንን skill ኣቸውን ተጠቅመው ጥሩ ነገር የሚሰሩ፣ even team ኦቼ ራሱ most of them are freelancers እና የሚገርም ስራ ነው የሚሰሩት እነዚህ ልጆች። By the way, at the same time ተማሪ ሆኖ ነው ይሄን የሚሰሩት እና it's amazing to see people like that, honestly. It's very inspiring። እና እናንተ ያንን ማትሆኑበት ምክንያት የለም invest ካረጋችሁ ራሳችሁ ላይ፣ skill ኣችሁ ላይ፣ እውቀት ላይ። ብዙዎቻችን invest የምናደርገው ጊዜያችን social media ላይ ነው፣ የማይጠቅመን ነገር ላይ። በተለይ አሁን በቃ አንዳንዴ የ social media አጠቃቀማችን ምንድነው መፖሰት ያለብኝ፣ ምንድነው መፖሰት የሌለብኝ የሚለውን ትንሽ ግራ የተጋባን ስለሆነ everything ወጥቷል። በቃ ምንም ይሄ እንደው አለ አይደለ እያሰብን እንዳልሆነ ነው የሚያሳየው ማለት ነው። የቤት ገመና አይቀር፣ የቤተሰብ issue አይቀር፣ ምንም አይቀር፣ everything በቃ ወጥቷል for whatever reason ማለት ነው። እና okay, so እነሱ አወጡት አደለ፣ እኛ እሺ ምን ቤት ነን የማይጠቅመን የምንመለከት? ጎል ይዘን አላማ ይዘን እንዴት focus ማድረግ ያቅተናል? እዛ ነገር ላይ invest የምናደርግበትን ጊዜ guys, I promise you, ትንሽ ጊዜ ወስዳችሁ ራሳችሁ ላይ ብትሰሩ, oh man, your future self will thank you። እዛ ቦታ ላይ ደርሳችሁ ወደኋላ ብላችሁ ስትመለከቱ በቃ ትክክል እንዳደረጋችሁ ይገባችኋል። እና የዛሬ action ኣችን ማሰብ አለብን ብዬ አምናለሁ። እና አሁን ብሶ ይሄንን እውነት ረስቶት አይመስለኝም። ማለት ራሳችን ላይ invest ማድረግ እንዳለብን ምናምን እኔ አዲስ ነገር አይደለም እየነገርኳችሁ ያለሁት፣ ብዙውን ነገር እናውቃለን to be honest። ግን I think ችግሩ ማድረጉ ላይ ነው፣ አለማወቃችን አይመስለኝም። ታዲያ እሺ ብርክቲ እንዴት አድርጌ ነው skill ኤን እንትን የምለው የሚለውን ያው ኢንተርኔት ላይ ገብታችሁ search አድርጉ፣ ሰዎች ጠይቁ፣ connect አድርጉ፣ LinkedIn ክፈቱና ከሰዎች ጋር connect ተደራረጉ። እኔ አሁን recently አንዳንድ ነገሮች post ሳደርግ ብዙ request ኦች ምናምን ይመጡልኛል እና I love seeing people that connect ማለት ነው። Because አንድ like minded ሰዎች ታገኛላችሁ፣ ከማይሆን ሰው ጋር hang out አታደርጉም እና የራሳችሁን my tribe የምትሉትን፣ my connections የምትሉትን ነገር ታገኛላችሁ። So connect አድርጉ ከሰዎች ጋር። እናንተ መድረስ የምትፈልጉበት ደረጃ ላይ የደረሰ ሰው ካለ አውሩት፣ ጠይቁት፣ or ጠይቂያት፣ እንዴት ነው እዚህ ጋር የደረስሽው? ለምሳሌ እኔ Entrepreneur መሆን እፈልጋለሁ። I mean, still early stage ነኝ፣ ግን like early stage ላይ ነኝ ገና። So እኔን አጥፈው የሄዱ ብዙ ሰዎች አሉ አደለ? የብዙ years of experience ያላቸው ማለት ነው። እና እኔ ምንድነው ማድረግ ያለብኝ? እነዛን ሰዎች ማውራት፣ እንዴት ነው ቢዝነስ የጀመርከው፣ ምን አይነት challenge ኦች or ምን አይነት challenge ኦች ገጠሙሽ፣ እንደዚህ እንደዚህ ብዬ እነዛን conversation cultivate በማድረግበት ጊዜ በቃ በብር የማተመኑትን information ነው የምታገኙት። ያ ሰው የሰራውን mistake እናንተ እንዳትደግሙት ይሆናል። Plus ምን ምን skill እንደሚያስፈልግ ራሱ ከዛ ሰው እማራለሁ ማለት ነው። ለምሳሌ እኔ አዲስ ጀማሪ entrepreneur ብሆን፣ ዛሬ የጀመርኩ ብሆን፣ ገና experience አርጌ ምናምን ከሚሆን ያን ሰው ትንሽ እንኳን ጠይቄ የማገኛት information አንድ step ታራምደኛለች ማለት ነው። እና ራሳችን ላይ እንዴት invest ማድረግ እንዳለብን guys ማወቅ አለብን። አስበን እንኑር። Basically invest ራሳችሁ ላይ አድርጎ ሲባል is self improvement አይደለ? So necessarily የሆነ ወታችሁ fetch አርጋችሁ like ፈልጋችሁ ምናምን የምታገኙት ነገር አይደለም። እዛው ራሳችሁ ጋር ነው ያለው። So እንዴት ልጀምር ካላችሁ ለምሳሌ በቀላሉ መጀመር የምትችሉት ቅድም connect ማድረግ የመሳሰሉት እንዳለ ሆኖ እንደው ሌላም ቦታ ሳትሄዱ ከራሳችሁ መጀመር ትችላላችሁ። Like ትንሽ ጊዜ ወስዳችሁ maybe like a week or something distract ከሚያደርጋችሁ ነገር ዘወር በሉና እስቲ ራሳችሁን ለመረዳት ጣሩ። ብዙዎቻችን እውነት ራሳችንን አናቅም። እርግጥ ራሳችንን አውቀን እንጨርሳለን የሚል እምነት የለኝም። Because ሁሌ ራሳችንን discover እናደርጋለን። I mean, እኔ ለራሴ surprise ሆናለሁ ሁሌ ስለ ራሴ አዳዲስ ነገር everyday ሳውቅ፣ ሌላ ሰው ነኝ እንዲህ ምናምን እላለሁ ማለት ነው። እና ራሳችንን አውቀን እንደማንጨርስ እኔ በግሌ ተምሬያለሁ። ግን ክፍት ከሆንን፣ ሁሌ ራሳችንን discover በምናደርግበት ጊዜ ያ self improvement ይመጣል ማለት ነው። ለነገሮች ክፍት እንሆናለን። Of course ትክክል ለሆኑ ነገሮች ማለት ነው። ክፍት እየሆን እየተማርን እያወቅን እንመጣለን ማለት ነው። እና ራሳችሁን አዳምጡ። እኔ ማነኝ? ምንድን ነው ያለኝ skill አሁን ላይ ምንም ሳልጨምር ሳልቀንስ፣ በቃ አሁን ላይ ባለኝ እድሜ ባለኝ experience what can I contribute? Like ምንድን ነው ማቅረብ የምችለው? ምን አይነት skill አለኝ? So far ካለፍኩበት experience ምን skill ገንብቻለሁ? ምን skill አምጥቻለሁ? Like አንዳንድ ሰው ንግግር ላይ በጣም ጎበዝ ይሆናል። ምን ሰዓት ምን ማለት እንዳለበት የሚያውቅ ሰው አለ። That's a skill, you guys። ይህ እኮ በጣም ይፈለጋል በስራም ላይ even social life ላይም። በቃ ያ it takes you a step ahead of everybody ማለት ነው። Just communication skills ብቻ ካለን ማለት ነው። So ያንን ማወቅ፣ እነዚህን skill ኦች ራስን መገምገም ማለት ነው። በቃ as if የሆነ እንደ judge ሆናችሁ ራሳችሁን መገምገም፣ ጥሩ ነገር ብቻ ሳይሆን even weakness የምትሏትን ማወቅ so that ሌላ ሰው መጥቶ አይነግራችሁም፣ right? Like surprised አትሆኑም። ለካ አለብኝ እንዲሆነ አትሉ ማለት ነው ቀድማችሁ ካወቃችሁትና። Weaknesses ደግሞ ምንድን ነው? Maybe anger issue ሊኖርብን ይችላል። For whatever reason trauma ን በሉት ምንም በተለያየ ምክንያት የመጣ ነገር ሊኖር ይችላል። ና ያንን ማወቅ ስታውቁት control ማድረግ ትችላላችሁ። Actually የሌላን ሰው reaction control ማድረግ አትችሉም። የሌላን ሰው response control ማድረግ አትችሉም። ግን የራሳችሁን response፣ የራሳችሁን ድርጊት፣ የራሳችሁን reaction control ማድረግ ትችላላችሁ። ራሳችሁን መቆጣጠር ትችላላችሁ። Because ከእናንተ ነው የሚፈልቀውና ማለት ነው። ይሄ አለ አደለ classy የሆነ ሰው ሁላችንም ይመችናል አይደል? በቃ ጥንቅቅ ያለ ራሱን የሚያውቅ ምናምን ራሷን የምታውቅ እንወዳለን። እንደዛ አይነት ሰው። እንደዛ አይነት ሰው መሆን የማትችልበት ምክንያት የለም። በቃ እነዛ ሰው አንድ ቁልፉ ነገር self awareness ስላላቸው ነው። በቃ ራስን ማወቅ ማለት self aware መሆን ማለት ነው። Self awareness develop ማድረግ ትችላላችሁ። ከዛ እንደዛ ስታደርጉ ያላችሁን experience ግልጽ ይሆንላችኋል። Maybe ጥሩ experience ላይኖራችሁ ይችላል። በህይወት መቼስ ሁላችንም እንፈተናለን። ያ ፈተና ደግሞ ጠባሳ ጥሎብን የሚሄደው ነገር አለ። እና ግን ከጠባሳው ባሻገር አስተምሮን ያለፉ ነገሮች ካሉ፣ experience ሰጥቶን ያለፈው ነገር ካለ፣ በኋላ ላይ ራስ even የሚያስተዳድረን ማለት ነው። እኔ ከዚህ በፊት ነግሬያችኋለሁ አደለ? የ part one high school ታሪኬ ላይ you guys can go back and watch it። እንግሊዝኛ አላቅም ነበረ። አሁን like ሳወራ አንዳንድ ሰው አያምንም። እኔ እዚህ ሀገር ምናምን ተወልጄ ያደግኩ ወይንም በጣም ልጅ ሆኜ የመጣሁ ምናምን የሚመስለው ሰው አለ። No፣ ራሴን አስተምሬ ነው brother። ራሴን ሳስተምር ገና like speaking skill አለ አደለ? ከዛ ደግሞ speaking skill ከ writing skill ይለያያል። ከዛ በቃ በጣም ከባድ ነበረ at the time for me ማለት ነው። ከኢትዮጵያ እንደመጣው ምናምን ነገር ነው። መጽሐፌን አነባለው፣ የተለያዩ like English movies አያለው፣ ከዛ በቃ ለማወቅ እጥራለሁ ማለት ነው። እና እንግሊዝኛ ለማወቅ ከባድ ነበረ ለእኔ ማለት ነው። So ከባድ ነበረ ብቻ ሳይሆን like ይሳቅብኝም ነበረ and there were people that told me like አሁን አንቺ ነሽ ውጭ ሄደሽ life navigate ማድረግ ምትችይው ምናምን እባል ነበረ፣ like word for word ማለት ነው። I remember it very clearly. So እንደዚህ የተባልኩ ልጅ ያ necessarily traumatize አደረገኝ ምናምን ብዬ ባላለቃቅስም it wasn't a positive experience. Like ምንም ይሄ ደስ የሚል የምትዝናኑበት experience አይደለም። Negatively affect ያደርገኛል በጊዜው፣ like እንዴ ምናምን ብዬ እንዲሰማኝ ያደርገኛል። ግን ያንን experience ለውጬው ሰዎች አሁን essay ያቸው review ተደርጎ የፈለጉበት ይሄ their dream school እንዲገቡ ሆኗል። በ Ethio Counselor ውስጥ ነው መላቸው። Ethio Counselor ን መስርቼ ብዙ ሰዎች essay ያቸው ቆንጆ essay እንዲጽፉ፣ ስለ essay ም ደግሞ እውቀት ሰጥቻቸው፣ ብዙ service ሰጥቻቸው የዛሬ 4 አመት ተኩል ጀምሮ ማለት ነው። እና ብዙ ሰው የተሳክቶለት የተለያየ ሀገር UK፣ ካናዳ፣ US መጥተዋል ተማሪዎች ማለት ነው። እና አስቡት፣ ያኔ እንደ ያችን ትንሽ ነገር አስፍቼ ቅስሜ ተሰባብሮ ብቀር ኖሮ Ethio Counselor ም አይመሰረትም፣ ስለ essay ም ምንም አይኖርም ማለት ነው። እና even እንደ ውጭ ትንሿ ነገር ናት፣ ግን like even traumatized ሆንኩበት or የተለያየ በቃ negative experience አለኝ እንኳን ብለን ብናስብ ያንን ተጠቅመን ሌላ ሰው እንዲድንበት፣ ያንን ተጠቅመን እኛም ደግሞ ያን ነገር advocate ማድረግ እንችላለን። እና even እንደዚህ አይነት experience እንኳን ቢኖራችሁ ያንን መለወጥ ትችላላችሁ ማለት ነው። እና ለእኔ አሁን Ethio Counselor ን ልከፍት አካባቢ ማለት ነው መጀመሪያ I didn't know what to work on, so ወደ ራሴ ነው የተመለከትኩትኝ። ማለት እኔ so far, I think at the time 19 ዓመቴ ነበረ፣ አሁን 24 ዓመቴ ነው። እና የዛኔ high school ጨርሼ ነበር እና ያለ ስራ መቀመጥ ስላልፈለግኩኝ፣ ትምህርቴም ስላለቀ የሆነ ነገር መስራት እንዳለብኝ አምን ነበር። እና መጀመሪያ ራሴን የተመለከትኩትኝ እኔ so far ምን experience አለኝ፣ ምንድን ነው ለሰው ማበርከት የምችለው፣ ምን እውቀት አለኝ ብዬ ነው ወደ ራሴ ተመልክቼ በኋላ ላይ የኮሌጅ application ኑ በዛ ነገር ስላለፍኩኝ ኋላ በቃ ይህንን ብጀምር ተማሪዎችን መርዳት ማገዝ እችላለሁ እና service offer ማድረግ እችላለሁ የሚለው ሀሳብ የመጣው ነው። በዚህ አጋጣሚ by the way ከ Productive ሀበሻ ና ከ Ethio Counselor ጋር collaborate በማድረግ የ scholarship consulting and guidance service መስጠት ጀምሬያለሁ። So sign up ማድረግ የምትፈልጉ link ኡን description ላይ አስቀምጥላችኋለሁ። የሚጀመረው December 16 ሲሆን የሚያልቀው ደግሞ January 10 ነው። So currently apply እያረጋችሁ ከሆነ፣ በተለይ በተለይ ደግሞ apply የምታደርጉና help የምትፈልጉ፣ guidance የምትፈልጉ አለሁላችሁ ለማለት ፈልጋለሁ። Plus ደግሞ ወደፊት apply ማድረግ የምትፈልጉ፣ prep እያደረጋችሁ ያላችሁ ከሆነ፣ እንዲሁም ደግሞ ስለ scholarship ጥልቅ እውቀት እንዲኖራችሁ የምትፈልጉ ከሆነ ይህ ፕሮግራም ለእናንተ ነውና sign up ማድረግ ትችላላችሁ። So link ኡን description ላይ ና first comment ላይ የማስቀምጥላችሁ ይሆናል። እና እኔን ደግሞ የለወጠበት መንገድ ራሴን እንድመለከት ነው ያደረገኝ። Everything, like every little thing ሳደርግ ወይንም any task ሳደርግ ብዙውን ጊዜ ከጎሌ ጋር ነው ማገናኘው ማለት ነው። አሁን ለምሳሌ ይህን ቪዲዮ እየቀረጽኩ ነው አደለ? ዝም ብዬ አይደለም እየቀረጽኩ ያለሁት፣ time ኤን ለመፍጀት አይደለም እየቀረጽኩ ያለሁት፣ አላማ አለኝ አደለ? Productive ሀበሻ የት እንዲደርስ፣ የት መድረስ እንዳለበት ስለምናቅ፣ በ Productive ሀበሻ ውስጥ እኛ achieve ማድረግ የምንፈልገው ነገሮች አሉና የመሳሰሉት አደለ? ከነዚህ አንጻር አይተን ይሄን መቅረጼ ወደ ተግባር እየገባው ነው ማለት ነው። What if I'm just like, oh, በ Productive ሀበሻ ይሄን ባረግ ይሄን ባረግ እፈልጋለሁ ብዬ ቪዲዮም አልቀርጽም፣ ምንም አላደርግም፣ ቁጭ ብልስ ምንድን ነው የሚመጣው result? ምንም። ተግባራችን ከአላማችን ጋር መገናኘት አለበት ማለት ነው። እና እንደዛ ነው continuously ራሳችን ላይ invest ማድረግ እንዳለብን። So ያንን የተረዳሁት ና everyday በህይወቴ የማድረጋቸውን ነገሮች ከአላማዬ ጋር ነው ማገናኘው። So ይህንን አስተምሮኝ አልፏል ማለት ነው። So እናንተም ያንን መጽሐፍ አንብቡና በምን መልኩ እንደተጠቀማችሁ እንግዲህ comment ላይ የምታሳውቁን ይሆናል። Already ም ደግሞ ካነበባችሁ እስቲ የተለየም ሀሳብ ካላችሁ comment ላይ ያሳውቁን። ብዙዎቻችሁ የ Productive ሀበሻን ጆርናል ስጠይቁኝ ነበረና እየጨረስን መስሎኝ ነበር። እውነት ለመናገር ግን team ኦቼ 10 ፍሬ እንደቀረ አሳውቀውኛል። ዛሬ check ሳደርግ ሁለት ሰው already ገዝቷል።
So ስምንት ይቀረናል ማለት ነው። እና price ኡን reduce አድርገን በ700 ብር እየሸጥን ነው ያለነው። እና መግዛት ለምትፈልጉ link ኡን ከታች አስቀምጣለው description box ላይ፣ እናም የ first comment ላይ ቀጥታ order ማድረግ ትችላላችሁ፣ ኢትዮጵያ ላላችሁ ማለት ነው። ኢትዮጵያ ለሌላችሁ እና አማዞን የሚሰራበት ሀገር ካላችሁ ደግሞ ከአማዞን ላይ anytime ማግኘት ትችላላችሁ። Thank you። በሚገርማችሁም ሁኔታ ደግሞ ብዙ ሰው እየተጠቀመበት እንደሆነ እየነገሩኝ ነው። እና እውነት ለመናገር እንደዚህ አይነት product ነው እንዴ ያመጣነው እስክል ድረስ ምን ያህል ሰው ከልቡ ወስዶ ለመለወጥ ሲተጉ ማየት በእውነት በእውነት በጣም በጣም አስደስቶኛልና ይሄ ምንድን ነው የሚያሳየው? አንድም እውነት ለመናገር እኛ ከልባችን ሆነን ነው የሰራነው። ግን ደግሞ ደስ የሚለው እንደ መጀመሪያው product ኣችን ተቀባይነት ነበረንና የ Productive ሀበሻን ጆርናል የገዛችሁ ሁሉ እግዚአብሔር ያክብርልኝ ማለት እፈልጋለሁ። በጣም በጣም ነው የማመሰግነው። የመጀመሪያ product ነው ብላችሁ ሳትንቁ እንደገናም ደግሞ በሚሰጠው purpose አምናችሁበት በመግዛታችሁ ከልቤ ከልቤ ላመሰግን እወዳለሁ። ሸጠን ስንጨርስ የራሱ የሆነ ቪዲዮ ሰራለሁ ብዬ አምናለሁ። እንደ መጀመሪያ product ያየሁበትን challenge እንዴት እንዳለፍኩት፣ እናንተም ደግሞ የራሳችሁ product ነገ ይዛችሁ ስትመጡ ከኔ ምን መማር እንደምትችሉ፣ እኔ የሰራሁትን mistake እንዳትሰሩ፣ እንደገናም ደግሞ በዚህ journey ውስጥ በብዙ መልኩ ያገዙኝንም ሰዎች ከልብ አድርጌ በአደባባይ ማመስገን እፈልጋለሁ። እና ስለ ቅንነታቸው፣ ስለ ደግነታቸው፣ እግዚአብሔርም ደግሞ መርጧቸው እኔን ሊያግዙኝ በቃ ስለተዘጋጁ ላመሰግናቸው እወዳለሁ። በእነሱ ውስጥም እግዚአብሔር እንዲከብር እፈልጋለሁ። እና የራሱን ቪዲዮ ይዤ የምቀርብ ይሆናል በቅርቡ ጊዜ፣ so stay tuned። ሁለተኛው ደግሞ ብዙዎቻችሁ የምታውቁት Atomic Habits by James Clear ነው። እና ይሄ መጽሐፍ የሚያነሳው አንደኛው ሀሳብ goals over systems, right? ብዙውን ጊዜ እኛ ይህንን ማድረግ እንፈልጋለን፣ በዚህ አመት ይህንን ባሳካ፣ ይሄን ያህል ገንዘብ ባገኝ፣ እንደዚህ እንደዚህ ብለን እናወጣለን። እና ጥሩ ሆኖ ሳለ ነገር ግን የምናስባቸው ነገሮች የሚሳኩልን system ስናበጅለት ነው፣ ወይንም እነዛን ነገር እንዴት achieve ማድረግ እንደምንችል ግልጽ የሆነ መንገድ ስንዘረጋ ነው ማለት ነው። Basically ለምሳሌ አሁን ቀለል አድርጎ ለማየት ወይ ለመረዳት አንድ ሰው 10 kg መቀነስ ቢፈልግ ጎል ብቻ ካደረገው 10 ኪሎ መቀነስ እፈልጋለሁ ብሎ እዛ ጋ ያቆማል ማለት ነው። እና ግን system ካደረገው routine ነው፣ systems ነው የሚዘረጋው ማለት ነው። Systems ማለት basically በቃ በዚህ example gym መሄድ፣ ጂም ስንሄድ ደግሞ ለምን ያህል ሰዓት እንደምንሰራ ግልጽ ማድረግ፣ diet ከሆነ ምን ምን ምግብ ያካትታሉ፣ ምንጾምም ከሆነ ደግሞ ከምን ነገሮች ነው ምንጾመው የመሳሰሉት፣ በምን ሰዓት እንበላለን የሚለውን ለራሱ ግልጽ ያደርጋል ማለት ነው። እና James Clear argue የሚያደርገው ምንድን ነው? እነዚህ system ኦች in place ካሉ ያንን goal achieve ማናደርግበት ምክንያት የለም። በቃ ነገሮች ግልጽ እየሆኑልን ስለሄዱ ከአንድ point ወደ ሌላ point ነው የምንሄደው እና ወደ ጎላችን እየተጠጋን ultimately achieve እናደርገዋለን ማለት ነው። System ማለቱ ይህ ነው ማለት ነው። ያንን goal achieve እንድናደርግ መውሰድ ያሉብን አክሽኖች ወይንም ማድረግ ያለብን ነገሮች ማለት ነው። So ድርጊት basically ና ድርጊት ላይ ነው focus የሚያደርገው። ከዛ በተጨማሪ ያው Atomic Habits almost half of the book talks about developing new habits, right? አዲስ habits እንዴት መመስረት እንዳለብን ነው የሚነግረን። እና basically ያን habit እንዲኖረን ለማድረግ like መሰናክሎችን መቀነስ ማለት ነው። በጣም motivated እንሆንና አንድ አራት አምስት habit develop ማድረግ እንፈልጋለን። Yeah, that's a little unrealistic. Just take it easy and do it one at a time. አንዱን ስትጨርሱ ወደ አንዱ ስትሄዱ ነው more effective የምትሆኑት። እንደገናም develop ማድረግ የምትፈልጉትን habit easy develop የምታደርጉት እንጂ ሁሉንም አንድ ላይ ካረጋችሁ፣ ለምሳሌ 10 kg ቀንሳለሁ፣ ትምህርቴ ላይ ሁሉንም A star አመጣለሁ፣ አዲስ ቢዝነስ እጀምራለሁ፣ ከዛ ደግሞ freelance በጎን እንደዚህ ይሰራለሁ ምናምን እያልን በቃ እንደዚህ ካበዛንበት አንድ አይምሯችን ይጨናነቃል። Overwhelm የምንለው መጨናነቅ፣ ከልክ በላይ ጭንቀት ይሰማናል ማለት ነው። ምክንያቱም ለሰውነታችን እንግዳ ነው፣ ለአይምሯችን እንግዳ ነው። ይሄንን ማድረግ አለብኝ፣ ይህን ማድረግ አለብን ምናምን የምንለው ነገር ስላለመድነው፣ አዲስ ስለሆነብን ለእኛ እንግዳ ነው የሚሆንብን፣ ለአይምሯችን እንግዳ ነው የሚሆነው። ስለዚህ እነዛን ነገሮች እንዴት manage ማድረግ እንዳለበት አይምሯችን ሊቸገር ይችላል። እና አንዱን ጨረስኩ ስትሉ ወደ ሌላ ስትሄዱ ግራ የተጋባ ነገር ነው የሚሆነው ማለት ነው። እና ያው አንድ make it easy፣ አቅልሉት። ያ ማለት complicate አታርጉ ነገሮችን። Just በቃ ማድረግ የምትፈልጉትን ነገር like way ኡን ቀለል አድርጋችሁ እዩት። ሁለት clear አድርጉት፣ ግልጽ አድርጉት። አንደኛ ነገር ምን habit ነው የምፈልገው? ይሄን habit develop ለማድረግ ስንት ጊዜ ይፈጅብኛል? ወይንም እኔ ለራሴ የማወጣው timeline ምንድን ነው የሚለውን ይሄ clear road map ሊኖረን ይገባል። እና አንዳንዴ habit ኡን ምን እንደሆነ እንኳን ሳናቅ በቃ በስማ በለው ወይም motivated ስንሆን ዝም ብለን የምንደባልቃቸው ነገሮች አሉና እነዛ አይጠቅመንም። ስለዚህ አንድ ነገር ግልጽ አድርጎ መጀመር ለኛው ነው ጥቅሙ። እና ጄምስ ክሊር ያንን ነው basically የሚነግረን። So እኔ እንዴት ነው ራሴ ላይ apply ያረኩት የሚለው፣ anytime የሆነ ነገር achieve ማድረግ ስፈልግ በደንብ ነው detail ማድረገው ማለት ነው። ለምሳሌ grade 11 ላይ straight A ነው ያመጣሁትኝ። Grade 10 ላይ ያው high school experience I think ነግሬያችኋለሁ አደለ? ትንሽ part 3 still ይመጣል፣ ጠብቁ። So የምትፈልጉ ሰዎች ያው comment አድርጉ፣ ምንም ችግር የለውም። More part 3 ላይ ነግራችኋለሁ። ግን 11ኛ ክፍል ስገባ straight A ነው ያመጣሁት። እና ከምክንያቶች ውስጥ አንዱ ያው የእግዚአብሔር ቸርነትና የእግዚአብሔር እርዳታ፣ የመንፈስ ቅዱስ አጋዥነት እንዳለ ሆኖ ከሱ በታች clear የሆነ ጎል ነበረኝ ማለት ነው። በጣም clear ነበርኩኝ እኔ። I think የዛኔ እንደዚህ በጣም goal oriented የሆንኩበት ጊዜ አላስታወስም ከዛን ቀን ውጭ። ና I was very detailed ማለት ነው። የቱን class ስንት ማምጣት እንዳለብኝ የመሳሰሉትን በጣም ግልጽ ነበርኩኝ። ከዛ ደግሞ just grade ኡ ላይ ብቻ ሳይሆን ግልጽነቱ like የምፈልገው award ላይም ግልጽ ነበርኩኝ። Like specifically ይሄን award ነው የምፈልገው ብዬ። ከዛ በተጨማሪ ደግሞ ከኔ የሚጠበቁ ነገሮች like መውሰድ ያለብኝ action ማለት ነው ወይም ማድረግ ያለብኝ ነገሮች ምን እንደሆኑም ግልጽ ነበርኩኝ። ስለዚህ እነዛን ነገሮች ግልጽ በማድረግ goal ኣችሁን achieve ለማድረግ ግማሽ መንገድ ትመጣላችሁ ማለት ነው። ያ ካልሆነ ግን ለመጀመር በጣም ነው የሚከብደው። ብዙ confused የሆናችሁበት ነገር አለ። የምትፈልጉት የሆነ ነገር ሆኖ እናንተ ግን የምታደርጉት ሌላ ነው ምናምን፣ ከጎላችሁ ጭራሽ የማይገናኝ ነገር ስታደርጉ ራሳችሁ ልታገኙ ትችላላችሁ። ና እነዚህ እነዚህ ነገሮች ግን reduce በማድረግ easily achieve ማድረግ ትችላላችሁ። ና እኔ ያንን ነው በህይወቴ ያየሁትና achieve ያደረግኩት ማለት ነው። In fact result ም ያየሁበት። ከዛ በተጨማሪ በጣም የምወደው ነገርና እኔ ላይም lifestyle ኤ ብቻ ሳይሆን honestly business ኤ ላይም ትልቅ አሻራ ጥሎ ያረፈው concept developing systems። በተለይ ቢዝነስ ላይ guys system ከሌላችሁ ትግል ነው፣ everyday ትግል ነው። በጣም struggle በምናደርግበት ጊዜ I was like, "Oh, hold up፣ ጊዜ ወስጄ በቃ ግልጽ የሆነ system መዘርጋት አለብኝ" ብዬ ለ team ኦቼ እንዴት አንድ ነገር መስራት እንዳለባቸው፣ እንዴት ስራችን የቱ ጋር ተጀምሮ የቱ ጋር መጠናቀቅ እንዳለበት ግልጽ አደረግኩላቸው። ከዛ training ተሰጣቸው። ከዛ ስራው ተሰራ በትክክል ማለት ነውና እነዚህ ነገሮች ካላደረግን እንዳልኳችሁ በቃ ዝባዝንኬ ነው የሚሆነው። Everybody's confused, everybody doesn't know what they're doing። እንደዚህ እንደዚህ ነገር ነው የሚሆነው። ግን systems ሲኖሩ፣ ከምን ተነስተን የት መሄድ እንዳለብን ግልጽ ሲሆንልን፣ success ኣችን እንዴት measure ማድረግ እንዳለብን ግልጽ ከሆነልን፣ like clear measure ኦች ካስቀመጥን that way life ይቀልልናል። የምናደርጋቸው ነገሮች በአንጻሩ ይቀልልናል ማለት ነው። እና Atomic Habit ን በማንበብ የተጠቀምኩበት መንገድ። ሶስተኛው መጽሐፍ ደግሞ So Good They Can't Ignore You by Cal Newport ነው። ይሄ መጽሐፍ ከመጀመሪያው ካነሳሁላችሁ The Magic of Thinking Big ጋር የሚመሳሰል ሀሳብ አለው። ግን focus የሚያደርገው እንዴት እናንተ ተለይታችሁ መውጣት እንደምትችሉ ነው የሚያሳያችሁ። የመጀመሪያው መጽሐፍ ላይ እንዴት ራሳችሁ ላይ focus ማድረግ፣ እንዴት ራሳችሁን improve ማድረግ እንዳለባችሁ፣ ራሳችሁ ላይ መስራት እንዳለባችሁ፣ invest ማድረግ እንዳለባችሁ mention አድርጌ ነበር አይደል? ይሄ ደግሞ it takes it a little further in a way that እነዚህ ነገሮች ስታደርጉ፣ like self improvement ላይ ስትሰሩ፣ የምትሰሩት ነገር more specific በሆነ መጠን እንደገናም ደግሞ more consistent በሆናችሁ መጠን በስራችሁም ላይ፣ በትምህርታችሁ ላይ፣ በቢዝነሳችሁ ላይ stand out የማታደርጉበት ምንም ምክንያት እንደሌለ ነው በአጭሩ የሚገልጸው። ና ይሄ constant self improvement ላይ በደንብ መስራት እንዳለብን ያሳውቀናል። ሌላው ደግሞ mislead ያደርጋል ሰዎችን ብሎ የሚያስበው ካል ኒውፖርት ይሄ follow your passion የሚለው idea misleading ነው ብሎ ያስባል። እርግጥ እኔ I slightly agree and disagree at the same time። ምንድነው basically የእሱ concept እኔ ከተረዳሁት አንጻር just ይሄ blindly passion ኣችንን follow ማድረግ አያዋጣም። እውነት ነው፣ I agree with that። ግን ደግሞ የኔ argument passion ኣችን ዞሮ ዞሮ እኛ የሚጠቅምና ሌሎችን የሚጠቅም ከሆነ፣ in terms of income ነው እያወራ ያለሁትኝ፣ in terms of overall personal growth ነው እያወራ ያለሁትኝ፣ እና እንደዛ ከጠቀመን then following your passion is not necessarily bad, right? So እንደዛ ነው እያሰብኩ ያለሁት። ግን እሱ ምንድን ነው የሚለው፣ ይሄ አንዳንዴ ለምሳሌ አሁን ብዙ ተማሪዎች ዩኒቨርሲቲ ከመግባታቸው በፊት ይሄ ከልጅነታቸው passion የሚሉት ነገር ሊኖር ይችላል አይደለም? ግን ያ passion necessarily ከቤተሰብ ጋር አብሮ ላይጣጣም ይችላል። ቤተሰብ አጥና የሚልክ ሌላ ትምህርት ሊሆን ይችላል፣ or ግባ የሚልክ ሌላ ሙያ ሊሆን ይችላል። እና የቤተሰብን ሳናስብ በራሳችን ብቻ ይሄ "I should follow my passion" ብለን ያንን passion ከተከተልን እና at the end of the day income generate የማያደርግ passion ከሆነ ያው እንወድቃለን ማለት ነው፣ ወይንም life is gonna be a little difficult። ስለዚህ at the end of the day በዚህ ዓለም ላይ ሳለን bill መክፈል ይኖርብናል እና passion ኣችን ገንዘብ ማይሰራ ከሆነ፣ passion ኣችን impactful ካልሆነ ይሄ idea mislead ያደርጋል ነው የሚለው እሱና of course እውነታ አለው፣ ልክ ነው። Instead ምንድነው argue የሚያደርገው? Passion የሚመጣው በኋላ ላይ ነው። እንዴት? Develop በምታደርጉት skill ኦች more ወደ like ወደ ውስጥ ይሄ vertical የምንለው ነገር አለ አይደል? አንድ ነገር master ስታደርጉ በዛ ነገር ጥልቅ ትሄዱበታላችሁ ና ያ ጥልቅ የሄዳችሁበት ነገር ነው passion ብሎ የሚያስበው እንጂ ይሄ ልቤ ውስጥ ያለ ነገ ሄጄ እነዚህ ማድረግ የምፈልገው ምናምን ነገር አይደለም። That's really misleading ብሎ ያስባል። ይሄ መጽሐፍ ግን ለእኔ በጣም የጠቀመኝ ምንድን ነው? አንድ ይሄ blindly passion ኔን ተከተልኩ የሚለው ነገር እውነትም mislead እንደሚያደርግ፣ ምክንያቱም win win መሆን አለበት፣ እናንተም ተጠቅማችሁ ሌላም ሰው መጠቀም አለበት ብዬ እኔ አምናለሁ። Your passion needs to make money, right? Unless some sort of የተለየ income ከሌላችሁ በስተቀርና ያን እንዳውቅ አድርጎኛል። ሌላው ደግሞ በቃ skill ኦችን ይሄን skill ብዬ መርጬ master እንዳደረግ በዛ ነገር፣ ይሄ horizontal መሄድ ሳይሆን actually vertical መሄድ፣ በዛ ነገር in depth መግባት ማለት ነውና እነዛ ነገሮች ነው ተምሬያለሁ። ሌላው ከነዚህ መጽሐፍት ውጪ አማርኛ መጽሐፍት እኔ ላይ በጣም ሰርተዋል ብዬ ማስባቸው and ከ facial expression መገመት ትችላላችሁ በጣም የምወዳቸው የነ ዶክተር አለማየሁ ዋሴን መጽሐፍት፣ እነ መርበብት፣ እመጓ፣ ሰበዝ፣ ዶክተር ምህረት ደበበ መጽሐፍት፣ ሌላ ሰው፣ የተቆለፈበት ቁልፍ፣ my goodness, you guys፣ በጣም እኔ ላይ አሻራ ጥለው ሄደዋል። በቃ በጣም ወድጃቸው ነው ያነበብኳቸው። ካነበብኳቸው actually የዛሬ 5 ዓመት ይሆነኛል፣ ግን still በቃ ልቤ ውስጥ አሉ ማለት ነው። እና እነዚህ መጽሐፍት እናንተም እንድታነቡ recommend አደርጋችኋለሁኝ። Alright guys፣ ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ ቻው፣ ሰላም ሁኑ።